ክቡራትና ክቡራን፣ እስኪ ቅድም በመግቢያው ላይ አይታችኋታል። ትንሽ ነገር ላውራት ቤቶች ላይ እያየናት ነው ያደገችው ሜላትን ሞቅ አድርጋችሁ ተቀበሏት። ሜላት ወደ መድረኩ። ሜሊ ሜሊ ሜሊ፣ እንዴት ነሽ? ደህና ነሽ? ሰላም ነው?
አለሁ።
እንዴት ነው?
ደህና ነኝ። እንዴት ነህ ሰይፉ?
ሰላም ነሽ?
አለሁ።
ስንት ዓመት ሆነሽ?
19።
19።
አዎ።
Wow፣ 19። ቤቶች ላይ ስትጀምሪ ስንት ዓመትሽ ነበር?
ቤቶች ስጀምር 12 ዓመቴ ነበር። 7 ዓመት ቆየ ቤቶች፣ 19 ዓመቴ ነው።
እና ሰው ላይ ነው ያደግሽው።
አዎ።
አሁን በጣም ሰዎች ሲያዩሽ ምን ይላሉ?
በጣም በቃ ከሁሉም ነገር በላይ መጀመሪያ ሳይሆን በተለይ አሁን አካባቢ የሚመጣላቸው ነገር ማደጌ ነው።
ምንድን ነው አንቺ ምንድን ነው ምን አለ እንደ አንቺ የኢትዮጵያ ኢኮኖሚ ባደገ? የሰው አስተያየት አንዱ ማለት ነው።
አዎ እንዲህ በጣም።
ኢኮኖሚያችን እንዲህ ቢያድግ ግን የት በደረሰ። አንድ ፎቶ ላሳይሽ ነው። ምናልባት የሆነ ሰው ነው የሰጠኝና ያቺ በእርግጥም እኔ ተከራከርኩ ልትሆን አትችልም አልኩኝ። ግን ነሽ ነች አይደል?
አዎ እኔ ነኝ።
በጣም ስንት ዓመትሽ ነው እዚህ ላይ
6 ወይ 7 ሆናለሁ።
ወደ ቲቪ ተከታታይ ድራማው ከመግባትሽ በፊት ማለት ነው።
አዎ በጣም ይቆያል።
እንዴት ነው ቤቶች ላይ መስራት የጀመርሽው?
ቤቶች ላይ መስራት የጀመርኩት ትምህርት ቤት ውስጥ ከጓደኞቼ ጋር ሆነን flyer መጣ፣ የቲያትር ትምህርት ማለት ነው።
እሺ።
ከዛ ምን ከጓደኞቼ ጋር ሆነን ምናምን ደስ አለን፣ እዛ መግባት ፈለግን። ያው ከጓደኛ ጋር ስትሆን ደግሞ ይጨምራል ጉጉት አይደለ?
ጉጉታውን እንስራ እንስራ። አዎ እንዴ ያኔ እኮ ስንት ዓመትሽ ነው?
አዎ። 12።
12 ላይ ጉጉት።
አዎ እንደዚህ አይነት ነገር እኮ ነው የሚያጓጓው ልጆችን።
እኔ 12 ዓመቴ ላይ የምጓጓው ለፓስቲ ብቻ ነው። ይሄ ስራ ምናምን ሄዶ ኧረ ተይኝ። እሺ ቀጥይ።
እና ለትንሽ ጊዜ ለክረምት ብቻ ነው ይሄ ትምህርት እና ትንሽ ተማርን። ከዛ የሆነ ቀን audition አለ ተባለ። በዛ ሰዓት ብዙም አላውቅም ነበር ምን እንደሆነ ራሱ ብዙ አላውቅም ነበር።
Audition ራሱ ምን እንደሆነ
ግን ያው የልጆቹ ጉጉት ምናምን ሳይ በጣም እኔም ጓጓው ጨመረ።
audition ሲባል ግን የሆነ በቃ አንቺ ልትገምቺ የምትችይው ምን?
ትንሽ አስፈርቶኝ ነበረ። አዎ
አዎ ሰዎች ተሰብስበው አንቺን እየገመገሙ ማለት ነው።
አዎ።
እሺ ጥላሁን ጉግሳ እንዲህ ብሎ ያያል።
እና ጥላውን ነበር እዛ።
እስኪ እንደ ልጅ አልቅሺ። ምን ምን ፈተነሽ?
እውነት ነው፣ ትንሽ ያስፈራል ጥላውን።
ማለት ያው እንግዲህ
አዎ። እና
አይ እንደ ጥላሁን ሆኜ ነው የማወራሽ አሁን።
እሺ እሺ ጥላውን
እሺ ጥያቄዎቹ ምንድን ናቸው?
ትንሽ act አድርጊ፣ ትንሽ act አሳይ፣ በፈለግሽው ምርጫ ማለት ነው።
እንደምን እስኪ አባትሽ ከውጭ ነው የመጣው፣ ከ2 ወር በኋላ ናፍቀሸዋል፣ እንዴት ነው የምትቀበዩ? ይመስለኛል ጥያቄ።
አዎ እንደዛ ሲለኝ ልክ እንደ አንተ እንዳልከው ስለሆነ ያለው ትንሽ ደንግጬ ነበር።
ከዛ
በዛ ሰዓት ያስደነግጣል አይደለ?
ከዛ እንትን አረግሽ፣ act አረግሽ።
አዎ አደረኩ። ሌሎችም ልጆች ነበሩ፣ ግን አደረኩኝ።
ከዛ በኋላ
ከዛ ትንሽ process ነበረው። ሌላም ጊዜ ተጠራን፣ ሌላም ጊዜ ተጠራን። እያነሰ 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 ሰው ሄደ። ከዛ መጨረሻ ላይ ተመረጥኩ።
የዛሬ 7 ዓመት።
አዎ
አሁን ስንት ዓመትሽ ነው? 19።
19።
በጣም በሚገርም ሁኔታ ኢንስታግራም ላይ ብዙ ተከታዮች አሉሽ።
አዎ
ፎቶዎችን ትለቂያለሽ
አዎ አሁን አሁን በተለይ አዎ አሁን አሁን post አደርጋለሁ።
እና የፎቶዎች ስር ምንድን ነው ሰው የሚለው?
አሁን አሁን post የማደርጋቸው ፎቶዎች ሜካፕም ያለው ነው። ስለዚህ ሰዎች ለመቀበል ትንሽ ይከብዳቸዋል። የሚያውቁኝ 12 ዓመቴ እያለ ያለችዋን ልጅ ነው እና አሁን ማደጌን ሁላ አይቀበሉትም እንኳን በሜካፕ አይተውኝ ማለት ነው።
እሺ
እና ሁሉም ሰው ነው የሚገረመው። በሜካፕ ያለውበትን ፎቶ ሲያዩ ሁሉም ሰው ነው የሚገረመው።
ብዙ ሰው ለሜካፕ ጥሩ አመለካከት የለው።
የለውም። እና ደግሞ እኔ ደግሞ ልጅ ሆኜም ስለሚያውቁኝ ደግሞ የኔ ላይ ይጨምራል።
ኦ እንዴት አንቺ ትምህርትሽን አትማሪም እንዴ? ሊፕስቲክ እና ሜካፕ ተይ ተይ ትደርሽበታለሽ ከሚሰጡ ሀሳብ መሀል።
አዎ አዎ ደግሞ ስራችን ደግሞ photoshoot ሲኖር ወይ ደግሞ ፕሮግራም ሲኖር ሜካፕ ያስፈልጋል።
እሺ
እኔ በሁል ቀን ህይወቴ ላይ ብዙ ሜካፕ አልቀባም፣ almost አልቀባም። በቃ
አሁን እዚህ ስትመጪ ትንሽ እየተነካካሽ ትንሽ እንደው አለ አይደለ ሰውም ለሰውም ያለሽን ሰርግ ሲሄዱ አሁን ብዙ ሴቶች ሜካፕ ይቀባሉ።
show ስለሆነ ትንሽ ተቀብቻለሁ። አዎ ይቀባሉ ያለ ነገር ነው። ፕሮግራም ላይ show ላይ ስትሆን ደግሞ ለካሜራም ጥሩ እንዲሆን መቀባት አለብክ ያስፈልጋል። ግን ሁል ቀን ላይ አልቀባም።
በዚህ አጋጣሚ ሜካፕ እንደውም እያየው ነበር፣ አንድ የሳያትን ፎቶ አውጥተው ሳያት ከላይ ጥያቄ ነው፣ የጋዜጠኛ ጥያቄ፣ ሳያት ቁጠባ የጀመርሽው እንዴት ነው? የእሷ መልስ ከታች ቤተሰብ የሚሰጠኝን የሜካፕ ገንዘብ እያጠራቀምኩ አልጠቀምም፣ እኔ ሜካፕ የለውበትም።
አዎ፣
ብዙዎች ሜካፕ አለመቀባትን እንደ ትልቅ ነገር ያዩታል። አሁን አዲስ ነው።
አዲስ ነገር ይሆንላቸዋል።
አዎ፣ አንቺ ጸረ ሜካፕ የሆነ አቋም አለሽ?
ይሆናል። የለኝም፣ ግን ሁሌ እንቀባ አልልም። ስለ ሰው እኔ አላውቅም፣ ግን በራሴ ግን ሁሌ መቀባት አለብኝ ብዬ አላስብም። ሁሌ አልቀባም፣ ግን ለፕሮግራሞች አንዳንዴ አስፈላጊ ሲሆን ብቻ መቀባት ምንም ማለት አይደለም። ያለህን ውበትም በደንብ አውጥቶ ለማሳየት ስለሆነ ብዙ ችግር የለውም።
የሁለተኛ ዓመት የኮሌጅ ተማሪ ነሽ።
አዎ፣ Marketing management።
ምን እያጠናሽ ነው? ኦ፣ ቤቶች አሁን ማስታወቂያ ማስታወቂያ ሊሆን ነው።
አዎ።
Marketing ላይ ነው። እንዴት መረጥሽ?
Marketer ከፈለክም ሰይፉ አንተ እኔ ያለሁልህ።
ችግር የለም እሱን እነጋገራለን። ግን እንዴት መረጥሽ marketing?
ከስራውም ጋር ትንሽ ይሄዳል፣ ብዙም ባይሆንም ትንሽ ይሄዳል። ለምሳሌ promotion company ምናምን መክፈት ከፈለክ ይሄዳል፣ አብሮ ይሄዳል። የሚሄድ ነገር አለው እና ቢዝነስ ነው፣ ከሰዎች ጋር communicate ማድረግ ነው እና ከ art ኡም እንደዛ አይደለ communicate ማድረግ ከሰዎች ጋር። ስለዚህ የሚገናኝ ነገር አለው። ደስ አለኝ ብቻ ቀለልም ያለ ነገር ነው።
ሜላት ወደ ምንድን ነው እንደ እቅድ ያስቀመጠችው? አሁን እሺ ትምህርቷን ጨረሰች፣ በፊልሙ መቀጠል ነው ወይንስ ሌሎች ህልምና እቅዶች አሏት?
ዋናው እቅዴ በፊልሙ መቀጠል ነው።
የዛሬ 10 ዓመት የቱ ጋር እንጠብቃት ሜላት?
የዛሬ 10 ዓመት
እግዚአብሔር እድሜውን ይስጥሽ። እንዳንቺ ሰው እንግዲህ ሰው ያስባል ይባላል።
አሜን። እና የዛሬ 10 ዓመት ላይሆንም ይችላል፣ ወደፊትም ሊሆን ይችላል። ብቻ ግን art ኡ ላይ የራሴን አስተዋጽኦ ማበርከት ፈልጋለሁ።
ስለዚህ አሁን ያቺ የ12 ዓመቷ ልጅ አድጋለችና በኢትዮጵያ ፊልም ላይ የተለያዩ ገጸ ባህሪያቶች ቢሰጡኝ ይሰራለሁ እያልሽ ነው።
እሰራለሁ እንዴ።
አድግ ያለው ነው።
በተለይ challenge የሚያደርግ አዲስ አዲስ ወጣ ያለ የኮሌጅም ሊሆን ይችላል።
ምን አይነት
ምክንያቱም እስከዛሬ ስሰራ የነበረው የልጅ ስለሆነ ከሱ ለየት ያለ ነገር ቢሆን አሪፍ ነው። ችሎታም ያሳያል።
ተማሪ ሆና ምናምን
አዎ እንደዛ መሆን ይችላል።
ለነገሩ ባለፈውም እዮብ መጥቶ እዚህ አይቼው እሱም ትልቅ ሆኗል። እያየናችሁ እኮ አሁን ፊልም ላይ የሆነ ጊዜ ላይ አንቺ ተፈቃሪ እሱ አፍቃሪ ሆናችሁ የምትሰሩበት እድል ሁሉ ይመቻች ይሆናል ከየው ጋር ፊልም ነው።
እሺ።
ስለዚህ በፊልሙ ዓለም የመቀጠል ሀሳብ አለሽ ማለት ነው።
በፊልሙ በደንብ የመቀጠል ሀሳብ አለኝ።
በጣም ደስ ይላል ይሄ። ከዛ ውጪ አሁን ቤቶች እየታየ ነው፣ በጣም ብዙ ተመልካች አለ። ይህን ያህል ዓመት እኮ በጣም ተወዳጅ ሆኖ መቀጠል አስቸጋሪ ነው ይመስለኝና ምን ፈተነሽ?
አይደለ? እንደውም ፈተናው እየቀነሰ ነው የሄደው። መጀመሪያ አካባቢ አዲስ ማለት የመጀመሪያ ስራዬም ስለሆነ ትንሽ ከበድ ይል ነበረ። ግን ቤቶች ላይ ያሉ የክሩ አባላት በጠቅላላ እንደ ቤተሰብ ናቸው። ሀሳብ ይሰጡሃል። በቃ ከጊዜያት በኋላ ከአመታት በኋላ በተለይ በቃ ልክ እንደ ቤተሰብ ሁለተኛ ቤተሰብ እለዋለሁ።
ቤቶች ያው ሁለተኛ አንዳንዴ እንደውም አባትሽ ይምታታብሻል።
ሁለተኛ
ዋናው እናትና አባትሽና የዚህ ምክንያቱም በየሳምንቱ ሁለቱም ጋር አለሽ።
እውነት ነው። ሁለቱም ጋር
አንዱ የሰጠሽ የቤት ስራ ከአንዱ ጋር ተምታቶብሻል።
አዎ። እንግዲህ ብዙምም አይለያዩም ደግሞ አይ ትንሽ ይለያያሉ።
እንዴት ይለያያሉ? እስኪ አሁን
እንደ ዘሩ አይደለም አባቴ።
አንቺ የለም እናንተ ጋር
አዎ ትንሽ ገንዘብ የመቆጠብ ነገሩ ያን ያህል እንደሱ አይደለም፣ ግን ትንሽ የሚያመሳስል ነገር አላቸው።
አዎ
እናቴም እንዳዛሉ የተረጋጋች ናት። በጣም የሚመሳሰል ነገር አላቸው።
የትኛውን ቤተሰብ ይበልጥ ትወጂዋለሽ?
ከባድ ጥያቄ ነው እንዴ! ሁለቱንም ነው የምወደው። ትክክለኛ ቤተሰቦቼ ያው ከድሮ ጀምሮ የመጣሁት እነሱ መካድ አይቻልም እኮ ከባድ ነው። እነዛም ለብዙ ጊዜ ቆይተናል። ብዙ ጊዜ ብዙ አመት አንድ ላይ ኖረናል። ስለዚህ ከባድ ነው ሁለቱንም ነው።
እኔ ባንቺ እድሜ ዋናውን ቤተሰቤን አልወደውም ነበር።
ለምን?
ጥሩ ጥያቄ ነው። በቃ ምን ልበልሽ፣ ለምን ታመሻለህ? የት ነበርክ? ምን ስታደርግ ነበር? ሁልጊዜ ጥያቄዎችና ቁጥጥሮች አሉብኝ። የሚመስለኝ እኔ በቃ ላይ ላይ የተጫኑ የሆኑ ገዢ መደቦች ናቸው የሚመስሉ ቤተሰቦቼ። በኋላ ላይ ነው ለእኔ መሆኑን ያወቅኩት። ለካ እኔ ትልቅ ደረጃ ላይ እንድደርስ ነው እንደዚህ የሚያስቡልኝ በጣም የሚይዙኝ የሚለውን ነገር ያሰብኩት እንትኗ ስታልፍልኝ ነው፣ እች ወላፈኗ።
አዎ የእኔ ቤተሰብ ደግሞ በማደርጋቸው በምርጫዎቼ በማስበው ነገር ሁሌም ደጋፊዎቼ ናቸው። ትንሽ የማይሆን ነገር ካለ ይመክራሉ፣ አስተያየታቸውን ይሰጣሉ፣ ግን ይደግፉኛል በብዙ ጊዜ ማለት ነው። ስለዚህ ነጻነት አለ በጣም።
ነጻነት አለ። ያ ነጻነት ግን ራስሽ ለምሳሌ አሁን ማምሸት ሲኖርብሽ መናገር፣ የት ነበርሽ የሚል ቁጥጥር፣ አንቺ ልጅ ቀስ ብለሽ እደጊ፣ እንደዚህ ያን ነገር ምክሮች እንዴት ነው የምታያቸው?
በጣም።
አንቺ ለአንቺ እየታሰበልሽ እንደሚነገርሽ ነው ወይንስ አንቺ ላይ እንደሚጫኑ ነው?
ብዙ እንደዚህ አይሉኝም። ለስራ እንደማመሽ ያውቃሉ። ለሌላ ነገር አላመሽም፣ almost ብዙ አላመሽም። ስለዚህ ያውቃሉ። ስለዚህ እንደዚህ አይሉኝም።
በቃ
እንደዚህ አይነት ቁጥጥር ብዙ የለም።
አንቺም ከቤት
ያምኑኛል። ስለሚያምኑኝ እንደዚህ አይቆጣጠሩኝም። ነፃ ነኝ ማለት ነው።
Wow፣ ነፃ ነኝ ነፃ ነኝ የሚለውን ዘፈን በዚህ አጋጣሚ ቢኖር ነው።
እሺ። ዘፈን አውጣ ነፃ ነኝ።
ያው እንግዲህ ሜሊ ስለነበረም ቆይታ በጣም ነው የማመሰግነው። ምክንያቱም ከአንድ ዓመት በኋላ ትመረቂያለሽ፣ ወደ marketing ወደ ስራውም ዓለም ትገቢያለሽ። የቤቶቹም ነገር ገና የሚቀጥል ነው የሚመስለው።
እኔም ይመስለኛል የሚቀጥል።
ቆይ ከቤቶች ጋር አግብተሽ ነው የምትወጪው መጨረሻ ላይ ወይንስ ምንድን ነው ያንቺ ዕጣ ፈንታሽ?
እኔም አላውቅም እኔም አላውቀውም። ጥያቄ ሆኖብኛል። ምን እንደምሆን አብረን እናየዋለን እንግዲህ።
ግን አንዳንዴ ሳየው ሁሉም ልጆች አሉ ተምረው እዛው ቤት ውስጥ ነው ያሉት እና የብዙ ቤተሰብ ማሳያ ቢሆንም አንዳንዴ ግን ከመሀል ደግሞ አምሮሃል በሚል የሚሸኙ ሰዎች ቢኖሩ ጥሩ ነው ብዬ አስባለሁ።
አዎ ጥሩ ነው ቢኖሩ። እስቲ አማክራቸው።
እችን አግብተሽ ከወጣሽ በሚቀጥለው የኔ ሀሳብ ነው። ክፍያ ያው በ marketing ኡ ወደፊት የሚጣጣ ነው።
እሺ እናመቻቻለን፣ ችግር የለውም።
ሜሊ እንዴት ነው? እንዴት አገኛችሁ? ስለነበረን ቆይታ ከልብ አመሰግናለሁ። በተከታታይ ፊልሞችን የመስራት ሀሳብ እንዳለሽ ከትምህርቱ ባሻገር ነግረሽኛል። ወደፊት አዳዲስ ፊልሞችን ደግሞ ስትሰሪ እንደዚሁ እየተገናኘን እናወራለን። ሜሊን እባካችሁ አመስግናችሁ ሸኟት። ሜሊዬ እግዚአብሔር ያክብርልኝ። እሺ።